Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ አንድ የጂም ሮንን ቪዲዮዎች ሳይ ያየኋት አንድ interesting ሀሳብ ነበረች እና ከ goal setting ጋር በተያያዘ ስለ እሱ ላወራችሁ ነው። So ምን ይላል? የሆነ goal set ስታረጉ set የምታረጉት ጎል አንድ መሰረታዊ ነገር ያስፈልገዋል። ምንድን ነው የምትፈልጉት ነገር? ወይንም ለምሳሌ 1 ሚሊዮን ብር፣ በዚህ ዓመት 1 ሚሊዮን ብር make ማድረግ እፈልጋለሁ ካልን ወይ depends on በእኛ schedule በዚህ 6 ወር ውስጥ ወይንም በዚህ ወር 1 ሚሊዮን make ማድረግ እፈልጋለሁ ካልን doesn't matter time frame ኡ፣ ለእናንተ በሚሆን መንገድ ያው realistic የሆነ ፕላን ነው የሚሆነው ወይም realistic የሆነ ጎል ነው የሚሆነው። So plan ስናደርግ ግን ለገንዘቡ አይደለም ፕላን ማድረግ ያለብን። 1 ሚሊዮን ብር ለማግኘት ብለን ከሆነ ፕላን የምናደርገው most probably goal ኣችንን miss እናደርጋለን ነው የሚለው። ለገንዘቡ ሳይሆን እኔ ለምሳሌ አሁን በወር 10 ሺህ ደሞዝ የማገኝ ነኝ። በወር 10 ሺህ ብር ካገኘው በአመት 120 ሺህ ማለት ነው አይደለ? ይሄንን almost 10 እጥፍ አድርገ ነው በአመት 1 ሚሊዮን ብር ነው ማግኘት የምፈልገው ብዬ goal set ሳደርግ ጎሌ መሆን ያለበት 1 ሚሊዮን ብሩን ማግኘት አይደለም። 1 ሚሊዮን ብሩን ሰው ሰርቆም ሊያገኘው ይችላል አይደለ? የተለያየ ሙስና ሰርቶ ምናምን አጭበርብሮ ወይ ወንድሙን ገሎ ወይ እናት አባቱን ገሎ ሊወርስ ይችላል። ቁም ነገሩ እሱ አይደለም። ቁም ነገሩ ጎሉ ገንዘቡ ሳይሆን ይሄንን በአመት 1 ሚሊዮን ብር make ማድረግ የሚችል ሰው መሆኔ ነው ዋናው ነገር። So እኔ ጂም ሮን የሚላት ራሱን exact ቃሉን ለመጠቀም "What it will make of you" ነው የሚለው። ያንን ብር ለማግኘት እናንተ ምን አይነት ሰው መሆን አለባችሁ፣ እሱ ላይ ነው curious መሆን ያለባችሁ ነው የሚለው። ለምሳሌ communication ኣችን ምን አይነት ነው መሆን ያለበት፣ ከሰዎች ጋር ያለን interaction፣ የምናነባቸው መጽሐፎች ምን አይነት ነው መሆን ያለባቸው፣ ከምን አይነት ሰዎች ጋር ነው መዋል ያለብን። እነሱ ነገሮች ጠዋት ስንት ሰዓት ነው መነሳት ያለብኝ፣ ስንት ሰዓት ነው መተኛት ያለብኝ፣ ከቤተሰቦች ጋር interaction ያለኝ interaction ምን አይነት ነው መሆን ያለበት። ይሄ imagine በወር ወይንም በአመት 1 ሚሊዮን ብር make የሚያደርግ ሰው ምን አይነት ሰው ነው፣ life ኡ ምን አይነት ነው፣ እሱ ላይ ነው focus አድርጎ የሚለው። ምክንያቱ ምንድን ነው ይላል? ገንዘብ ከሆነ goal ኣችሁ miss ታደርጉታላችሁ። Miss ባታደርጉትና ገንዘቡን ብታገኙት እንኳን እናንተ ካልተቀየራችሁ ገንዘቡ ሊጠፋ ይችላል ነው የሚለው። ለምሳሌ የራሱን example set ሲያደርግ በ25 ዓመቱ ነው personal development ላይ engaged የሆነው የአንድ ሰው እያለ mention የሚያደርገው እና በ18 በ19 ዓመቱ ስራ ጀመረ። ያው ኮሌጅ የሚለው እሱ ኮሌጅ አንድ ዓመት ገብቻለሁ፣ ከዛ ግን "I'm smart enough to work" ብሎ ጥዬው ወጣው ይላል እና ትልቁ የሰራው ስህተት ይሄ ነው ይላል እሱ የራሱን story ሲናገር። እና ከኮሌጅ ከወጣ በኋላ 25 ዓመት እስኪሆነው ድረስ ወደ 6 ዓመት አካባቢ ማለት ነው ስራ ሰርቷል። ከ19 ዓመቱ እስከ 25 ዓመቱ ስራ ሰርቷል። ግን unfortunately ብር አልነበረውም። Like broke ነበር። 6 ዓመት ስራ ሰርቷል፣ ግን ምንም ብር የለውም እጁ ላይ። የሚያገኘው ገቢና የሚያወጣው ወጪ የተመጣጠነ አልነበረም። ቤተሰብ መስርቷል፣ ልጅ አለው፣ ግን life ኡ እንትን አይደለም፣ settled አይደለም፣ የሚፈልገው ቦታ ላይ አልሆነም። በ25 ዓመቴ እደርስበታለሁ ብሎ ያስበው የነበረው አይነት ህይወት እየኖረ አይደለም። So ከአጋጣሚ ያው ለውጥ ማሰብ ስንጀምር ለለውጥ የሚያስፈልጉ ነገሮች እርስ በርሳቸው ይገጣጠማሉ አይደለ? So አጋጣሚ አንድ ጓደኛው ከሆነ ሰው ጋር ያስተዋውቀዋል እና ያ ሰው successful የሆነ የቢዝነስ ሰው ነው፣ ግን ደግሞ በጣም down to earth የሆነ፣ በጣም የማያካብድ፣ ጉረኛ ያልሆነ፣ ለማውራት ቀላል የሆነ ሰው ነው ብሎ ይገልጸዋል። እና ከዛ ሰው ጋር ሰው ያስተዋውቀዋል። ያ ሰው ስራ ይቀጥረውና ከእሱ ጋር ስራ መስራት ይጀምራል። 5 ዓመት አካባቢ አብረው ሰርተዋል። Anyway, long story short እሱ ሰውዬ አስተማረኝ የሚለው አንዱ ይሄንን ነው። So ምንድን ነው የሆነው? በ25 ዓመቱ lesson ኡን ሰጠው። ከዛ በ3 ዓመት ውስጥ 1 ሚሊዮን ዶላር make አደረገ። ግን the funny part እሱ አይደለም። በ next 2 years ነው 3 years ያንን ብር lose አደረገው እና ድጋሜ broke ሆነ። So ይሄኔ ነው ያ ሰውዬ የነገረው ነገር፣ አስተማሪው ወይም ኮቹ የነገረው ነገር ትዝ ያለው ወይም ጥቅሙ የገባው። 1 ሚሊዮን ብር ማግኘትህ ሳይሆን ወይም 1 ሚሊዮን ዶላር ማግኘትህ ሳይሆን 1 ሚሊዮን ዶላር ለማግኘት አንተ ምን አይነት ሰው ትሆናለህ የሚለው ነው ዋናው ያለው። ምክንያቱም ብሩን ካጠፋው በኋላ፣ ብሩን ካጣው በኋላም እንኳን ድጋሜ ያንን ሚሊዮን ዶላር ለማግኘት አልተቸገረም። ምክንያቱም already እሱ 1 ሚሊዮን ብር ማግኘት የሚችል ሰው ደረጃ ላይ ደርሷል ራሱ። So ቁም ነገሩ እሱ ነው። አሁን እኔም share ላረጋችሁ የፈለግኩት እሱ ነው። ገንዘቡን ብታገኙት እና ገንዘቡ ቢጠፋ እንኳን እናንተ እዛ level ላይ ስለደረሳችሁ ገንዘቡን ከዛ በኋላ ድጋሜ ማግኘቱ አስቸጋሪ አይሆንም ማለት ነው። ለዚህ አንድ ፊልም አለ፣ I think The Boss መሰለኝ የሚለው፣ እዛ ላይ የምትሰራ አንድ actor አለች እና በጣም አጭበርባሪ ቢዝነስ ሰው ነች። እና በጣም አጭበርባሪ ከመሆኗ የተነሳ ያው አሜሪካ ውስጥ የ insider trading በሚል የሆነ ወንጀል ሰርተሻል ብለው እስር ቤት ይከቷታል። ያለውን ያላት ንብረት በሙሉ ይወረሳል። ዜሮ ትገባለች እና አንድ ዓመት ነው 2 ዓመት ታስራ ትወጣለች። ከወጣች በኋላ ግን አንድ ዓመት አልፈጀባትም ድጋሜ ያንን ሀብት rebuild ለማድረግ። እና እዚህ ጋር moral of the story ምንድን ነው? ብሩን ማግኘቱ ሳይሆን ብሩን ለማግኘት የምንሄድበት step እኛን ምን አይነት ሰው ያደርገናል፣ ምን አይነት ደረጃ ላይ ያደርሰናል። እዛ ደረጃ ላይ ከደረስን ማንም ሰው ሊያወርደን አይችልም። ምክንያቱም already እውቀቱ አለን። አይምሯችን በዛ ደረጃ ነው የሚያስበው። ዳዊት ድሪምስ እንደሚለውም paradigm ኣችንም 1 ሚሊዮን ብር በአመት ይሆናል። ስለዚህ 1 ሚሊዮን ብር ማግኘት አስቸጋሪ አይሆንም ማለት ነው። እኔ የወደድኩትን ያህል ይሄን ሀሳብ የሆነ excite አድርጓችኋል ብዬ አስባለሁ። ማንኛውም አይነት አስተያየት ካላችሁ ከታች comment section ላይ ጻፉልን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።